ስለ ኤፌሶን ከተማ የተናገራቸው አንዳንድ ቃል እግዚአብሔርን ቃል ሰምተን ከዛ በኋላ እንጸልያለን። እና ኤፌሶን የምትባል ከተማ ላይ ሰዎች ከእግዚአብሔር መንፈስ በላይ በጥንቆላ ላይ የሚመለኩበትና ጥንቆላ አምላክ ነው ብለው የሚሰግዱበት፣ ሌላው ደግሞ በከተማይቷ ላይ የነበረው አንድ ጥንቆላ ሰዎችን ትርፋሞች እያደረገና እንደ ንግድ የሚጠቀሙበት የእጃቸው ስራ ነበር። እና ያ አርጤክስስ የሚባል ጠንቋይ ጥንቆላ ነበርና በዛች ከተማ ውስጥ የነበሩ ሰዎች በዚህ መንፈስ ሞልተው የነበሩበት ከተማ ነው። እና ወደዛች ከተማ ላይ በዚህ መንፈስ ሞልተው ለነበሩበት ሰዎች የነበሩበት ከተማ ላይ ጳውሎስ ወደዛ ከተማ ከገባ በኋላ አንደኛው በከተማይቷ ላይ ነግሶ የነበረውን የጥንቆላን አሰራር ጳውሎስ አፈረሰው። ኢየሱስ ጌታ። ስለዚህ ሁለተኛው በሰዎች ሁሉ ልብ ላይ ክርስቶስን አስገባው። ልክ ካረጀበት አስተሳሰብና ከጥንቆላ አስተሳሰብ፣ ከክፉ አስተሳሰብ፣ ከክፋታቸው ተመልሰው ወደ ክርስቶስ እንዲገቡ ልክ የእግዚአብሔርን ቃል በኃይል ከተማይቷ ውስጥ እየሰበከ ገባ። ጌታ ለዘላለም የሆነ ጊዜ ተሰጥቶ የሆነ ጊዜ የሚቀር ስጦታ አይደለም። ለዘላለም እየደመቀ የሚሄድ ኃይለኛ ስጦታ ተሰጥቶልናል። እሱም ክርስቶስ ይባላል። ጩኹና አሜን በሉ እባካችሁ። ስለዚህ ስጦታ፣ ሃሌሉያ፣ ኢየሱስ ጌታ ነው። አጠገብ ያለውን ጨበጥ አድርግና ለየት ያለ ስጦታ አግኝቻለሁ በልልኝ። ተናገር፣ ተናገር። ለየት ያለ ስጦታ አግኝቻለሁ። እኔ ያገኘሁበት ስጦታ በልልኝ፣ ማንም አላገኘም በልልኝ። የሚበልጥ ስጦታ አግኝቼዋለሁ። የኔ ስጦታ በልልኝ፣ በመርገም ላይ በልልኝ፣ በሞት ላይ በልልኝ፣ በጨለማ ላይ አለቅነት ያለው ነው። ጨምሩና አሜን በሉ። እሱ የዘጋውን በልልኝ ማንም አይከፍትም። እሱ የከፈተውን በልልኝ ማንም ሊዘጋ አይችልም። ሰው ተሰብስቦ በልልኝ ሊዘጋብኝ አይችልም በልልኝ። ጩኹና አሜን በ። እኔ ነኝ የምጮህ፣ አሜን በ። ሃሌሉያ! ለየት ያለ ስጦታ አግኝተናል። ለየት ያለ ስጦታ መጥቶልናል። እሱም ክርስቶስ ይባላል። እሱም ኢየሱስ።
አሜን።
ሃሌሉያ! ስለዚህ ስጦታ ትንሽ ጊዜ ለመናገር እፈልጋለሁ። ጌታ ለዘላለም የተባረከ። ኤፌሶን ላይ ያለውን፣ ኤፌሶን ምዕራፍ 2 ላይ ቁጥር 7 ላይ ያለውን አንድ ሰው ያነባል። ከዛ በኋላ አጠር ያለች ሰዓት ላይ ተናግሬ ከዛ በኋላ እጸልያለሁ። እና ስጦታ ነው የተሰጠ። ኢየሱስ ክርስቶስ ለእኛ ሲሰጠን ምናልባት እኛ ከከፈልንበት ዋጋ የተነሳ የተሰጠ አይደለም። ሰው አንድ ነገር ለመስጠት ሲፈልግ እከሌ እኮ ውለታ አድርጓል። በጣም ትልቅ ውለታ ማን ወይ አባትየው ወይንም እሱ ወይንም ከዘመዶቹ አንዱ በጣም ውለታ ሰርቷል። ለዚህ ሰው ምን ማድረግ አለብኝ ተብሎ ነው ስጦታ የሚሰጠው። የሆነ የተደረገለት ውለታ ስላለው ወይንም የአባቱ ወይንም የአያቱ ውለታ ስላለው፣ ቆይ ቆይ፣ አያቱ እኮ ለእኛ እኮ ትልቅ ውለታ ነው። ብቻውን አይደለም የተነሳው፣ ብቻውን አይደለም፣ አንተን ጭምር ነው። ያንተን ውርደት ጭምር ነው። ያንተን ኪሳራ ጭምር ነው። አንተንም ጭምር ልጁ አድርጓል። ሃሌሉያ! ኢየሱስ ጌታ ነው። ከተጣልክበት ልጅ እንድትባል ያደረገው የኢየሱስ መነሳት ነው። የክርስቶስ መነሳት አንተን ልጁ አድርጓል። ጩኹና አንዴ አሜን በሉ። እንደገና ጨምራችሁ አሜን በሉ። መጽሐፍ ቅዱስ ላይ በኢየሩሳሌም ላይ ሉቃስ ወንጌል ስታዩ በኢየሩሳሌም ላይ ሁለት ሰዎች መንገዱን እየሄዱ ነበረ። ምን እያሉ? በቃ እኛ እኮ ተስፋ የለንም። ለምን? እኛ እኮ ትልቅ ነው፣ በትምህርት ትልቅ ነው፣ በትንቢት ትልቅ ነው፣ በሚያስፈልገው በጣም ያስተምራል ብለን የያዝነው አንዱ ተይዟል፣ አለቃችን ተይዟል። ማን? ኢየሱስ የሚባል። አይሁዶችና የሊቃውንቶች መሪዎች ሰብስበው ይይዟሉ፣ ቀጥሎ ሰቅሏሉ። ከዚህ በኋላ ተስፋ የለንም እያሉ መንገድ እየሄዱ እያለ ኢየሱስ ተነስቶ፣ ሃሌሉያ፣ ኢየሱስ ተነስቶ አገኛችሁና ወዴት እየሄዳችሁ ነው ብሎ በመሃላችሁ ላይ ገባ። አላወቁም ነበር፣ አላወቁም። አንተ አታውቅም እንዴ? በዚህ 3 ቀናቶች ዛሬ ሶስተኛ ቀን ነው እና ምንድን ነው የሆነው? በትንቢት ብርቱ የሆነው፣ በትምህርት ብርቱ የሆነው ተይዟል እና ተሰቅሎ ሞቷል። የለም፣ ታልፎ ተሰጥቷል። ከዚህ በኋላ ለእኛ ተስፋ የለንም። ኢየሱስ ጌታ ነው። አንድ ሰው አማኝ ካለ ያንተ ተስፋ ተነስቷል። ካቻላ ፕራዲያሲያ ማነው አማኝ ያለ? በኢየሱስም ያንቺ ተስፋ ተነስቷል። እጆቻችሁን ከፍ አድርጉና የኔ ተስፋ ተነስቷል በሉ እባክህ። ጨምር ጨምር፣ የኔ ተስፋ ተነስቷል በሉ። ስለዚህ በሉ፣ ሞትና መርገም በሉ፣ መተት በሉ፣ በእኔ ላይ አይሰራ። ጩ እንደገና አይሰራ። እንደገና ጩ አይሰራ። ኢየሱስ ጌታ። እሺ።
በክርስቶስ ኢየሱስም
በክርስቶስ ኢየሱስም በጸጋው
በጸጋው በእምነት አድኗችኋልና።
በእምነት አድኗችኋልና።
ይህም የእግዚአብሔር ስጦታ ነው
ይህም የእግዚአብሔር ስጦታ ነው
እንጂ ከእናንተ አይደለም።
እንጂ ኢየሱስ ጌታ። በእምነት ያዳነው ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም። እስቲ የእግዚአብሔር ስጦታ ነው በሉ እስቲ። የዳንኩት በሉ እስቲ ከእኔ አይደለም። እባክህን ተናገር፣ ከእኔ አይደለም። የእግዚአብሔር ስጦታ በሉ እስቲ ለእኔ ተሰጥቶልኛል። ስለዚህ በሉ እስቲ ከእኔ አልሆነም በሉ እስቲ። እሱ በሉ እስቲ ስጦታ ሆኖ መጥቶልኛል። ስለዚህ በሉ እስቲ በሱ ተከፍቷል፣ ማንም አይዘጋ። ጩና አሜን። Yes. ኢሳያስ ላይ ያለውን ማን ነው የሚያነበው? ኢሳያስ ምዕራፍ 4 ነው። ምዕራፍ 4 ማለት ይቅርታ 9:4 ቀጥሎ የሚያነበው። Okay፣ እኔም አነባለሁ። አልደረሳችሁም መሰለኝ።